በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የካቲት ድርሳነ ገብርኤል። በአካል በገጽ ሶስት በመለኮት በፈቃድ በኃይል አንድ የሚሆን የማይናወጥ መሰረት መጉደል የሌለበት መዝገብ የማይፈርስ አምባ የሚያበለጽግ የሚያደኸይ የሚቀስፍ ይቅርታን የሚያደርግ ጭንቅን የሚያመጣ ችግርን የሚያቃልል ሁሉ እሱን የሚያመልክ ወደ እሱ የሚማልድ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን በየካቲት 19 ቀን የሚነበብ የሚጸለይ የቅዱስ ገብርኤል ድርሳኒ ነው። ጸሎቱና በረከቱ ከሁላችን ጋር ለዘላለሙ ጸንቶ ይኑር አሜን። አባታችን አዳም ሕግና ትእዛዝን ተላልፎ ከገነት ከወጣ በኋላ የሰማያን ሰራዊት አለቃ ቅዱስ ገብርኤል ከመከራው እንዴት እንዳጽናናውና እንዳረጋጋው በቆጵሮስ ሀገር ጵጵስና የተሾመ አባ ኤጲፋኒዎስ እንዲህ ብሎ ተናገረ። እግዚአብሔር አምላካችን ሰውን በአርአያችንና በምሳሌያችን እንፍጠር ብሎ አራቱን ባህርያት እሳትን፣ ነፋስን፣ ውሃንና መሬትን በማስተባበር ሰውን ፈጠረው። ስሙንም አዳም አለው። ከዚያም በኋላ የሕይወት እስትንፋስ አሳደረበትና ሰብአዊ ተንቀሳቃሽና አዋቂ ፍጡር አደረገው። አዳምም ከተፈጠረ ከ40 ቀን በኋላ በላዩ ላይ ያደረው የሕይወት እስትንፋስ ፍጹም ዕውቀትን ሆነው። ይህም የሕይወት እስትንፋስ በእግዚአብሔር አምሳል ለተፈጠረ በአዳም ላይ ብቻ እንጂ ከሥጋውያን ወገን በማንም ላይ አላደረም። በማንም ላይ አላደረም። ያን ጊዜ መንፈስ ቅዱስን ብርሃን አልብሶ ተድላ ደስታ ወዳለበት ገነት አገባው። ከዚህ በኋላ ግን እግዚአብሔር በአዳም ላይ እንቅልፍ አሳደረበትና ከጎኑ አንድ አጥንት በመንሳት በአንስታይ ጾታ ሔዋንን ፈጠረ። በአዳም ላይም ያሳደረውን የሕይወት እስትንፋስ በእሷም ላይ አሳድሮ የመንፈስ ቅዱስ ብርሃንን አለበሳት። ጸጋንና ትንቢትን የተመላ አዳምም ከእንቅልፉ በነቃ ጊዜ ሔዋንን ተመለከተና ይህቺ ሥጋ ከሥጋዬ የተከፈለች ይህቺም አጥንት ከአጥንቴ የተወሰደች ናት፣ ስለሆነም ረዳቴ ወይም ሚስቴ መሆን ይገባታል አለ። የሕያዋን እናት የምትሆን ናትና ስሟንም ሔዋን ብሎ ሰየማት። ከዚህ በኋላ እግዚአብሔር አዳምን በገነት ካሉት የእጽዋት ፍሬ ሁሉ ብላ፣ ክፉና ደጉን ከሚያሳውቀው እንጨት ግን አትብላ፣ እሱን የበላህ እንደሆነ የሞት ሞትን ትሞታለህና አለው። ከዚህ በኋላ እግዚአብሔር አራዊትና እንስሳትን አዕዋፍንም ወደ ጌታችሁ ወደ አዳም ሂዱና በየወገናችሁ የወደደውን ስም ያውጣላችሁ አላቸው። እነሱም ሄዱና እንደሚገባቸው ስም አወጣላቸው። እሱ ለሥጋውያን ፍጥረት ሁሉ የመጠሪያ ስማቸውን ይሰይምላቸው ዘንድ ከመንፈስ ቅዱስ ሥልጣን ተሰጥቶታልና፣ ስለዚህም ሰይሞና ባርኮ በሰላም ወደየበዓታቸው አሰናበታቸው። ከዚያም ሲመለሱ ዲያብሎስ በመንገድ አገኛቸውና አዳም ምን አላችሁ አላቸው። እነሱም የሚገባንን ስም ሰይሞ ሰደደን አሉት። እንዲሁም ከኛ አንዱ ተመርጦ ለምግብ ይዘጋጅልህ ብንለው የሞት ሞት እንዳልሞት ከአንዲት እንጨት በስተቀር ፈጣሪ የከለከለኝ ነገር የለምና በማለት እምቢ አለን አሉት። ዲያብሎስም እኔ ከመላእክት ተለይቼ እንደተሰደድኩ እሱም ስደተኛ ይሆን ዘንድ ከዚያች የእንጨት ፍሬ ቀጥፎ ከአፉ ውስጥ ማን በጨመረልኝ እያለ ያወጣና ያወርድ ጀመር። በዚህ ሐሳብ ላይ እንዳለ ከአራዊት ሁሉ እጅግ መልካም የሆነች አርዌ ምድር ወይም እባብ ከሱ ዘንድ ስለደረሰች ወዴት ትሄጃለሽ ሲል ጠየቃት። እርሷም ስም ያወጣልኝ ዘንድ ወደ ጌታዬ ወደ አዳም ዘንድ ነው የሚሄደው አለችው። እሱም አመጣጥሽ መልካም ነው፣ እኔም ስም እንዲያወጣልኝ ከአንቺ ጋር መሄድ ይገባኛል በማለት በእሷ ተሰውሮ ወደ ገነት ሰርጎ ገባ። በገነት ውስጥ መላእክት ለጸሎት በየሰዓቱ ደወል ይደውላሉና በዚያን ጊዜ ማለትም በ9 ሰዓት አዳም ለጸሎት ይፋጠን ነበር። የደወሉን ድምፅ በሰሙ ጊዜ አዳምና ሔዋን መልካቸው ልዩ ልዩ የሆነ አዕዋፍ፣ አራዊት እንዲሁም በገነት ያሉ እጽዋት ሁሉ ስለ ደስታቸው ለእግዚአብሔር ምስጋና አቀረቡ፣ መንፈሳውያን ናቸውና። ሰይጣንም በልሳነ ከይሲ አዳምን ከሁሉ በላይ የምትሆን ንጉሥ ሰላምታ ይገባሃል በማለት ውዳሴ ከንቱ ቢያቀርብለት አዳም መልሶ እኔ የበላይ ንጉሥ አይደለሁም፣ ነገር ግን የማይሾሙት የማይሽሩት ሁሉን የሚገዛ አምላክ አለ እንጂ አለው። ሰይጣንም ከአዳም አንደበት የተነገረውን የትሕትና ቃል በሰማ ጊዜ ሐሳቡ ስለከሸፈበት ፈጽሞ ተከዘ። የመልስ መልስም ሊሰጠው አልቻለም። ከዚያም በኋላ አዳም ወደ ጸሎቱ ሄደ። እባብ ዲያብሎስ ግን ወደ ሔዋን ሄደና የገነት ንግሥት ሆይ ሰላም ላንቺ ይሁን ባላት ጊዜ ላንተም ሰላም ይሁን አለችው። ነገሩን እንደተቀበለችው ባየ ጊዜ የኑሯችሁ ሁኔታ እንዴት ነው አላት። እሷም በሰላምና በደስታ እንኖራለን አለችው። ከገነት ተክል እንዳትበሉ የከለከላችሁ መሆኑን ሰምተናል አላት። እሷ ግን ከአንዲት እንጨት በስተቀር የከለከለን ነገር የለም፣ ይኸውም ነፍጎን ሳይሆን እንዳንሞት ነው አለችው። እሱም የምትሞቱ ሆኖ አይደለም፣ ነገር ግን ክፉና ደጉን የምታውቁ አምላክ ትሆናላችሁ ብሎ ነው እንጂ አላት። ይህንንም በሰማች ጊዜ እንጨት ፍሬ ለመብላት ስትቻኮል ዲያብሎስ ፈጥኖ እጇን ያዛትና አምላክ ለመሆን ከፈለግሽ ብቻሽን ለመብላት አትቸኩይ፣ አይሰምርልሽምና ነገር ግን ከባልሽ ዘንድ ሂጂና አንድ ጊዜ ለእሱ አጉርሽው፣ እሱም ላንቺ ያጉርስሽ አላት። እርሷም ወደ ባሏ ወሰደችና እንደነገራት አጎረሰችው። ያን ጊዜውንም የእግዚአብሔር ረድኤት ተለያቸው፣ የመንፈስ ቅዱስም ጸጋ ከላያቸው ተገፈፈ። በመሸም ጊዜ እግዚአብሔር መላእክትን በማስከተል ወርዶ በገነት መካከል ቆመና አዳም ሆይ ወዴት አለህ አለው። አዳምም አምላክ ሆይ ድምፅን ስለሰማሁ ራቁቴን በመሆኔ የበለስ ቅጠል ለብሼ ተሸሸግኩ አለው። እግዚአብሔርም ራቁትን እንደሆንክ ማን ነገረ? ምናልባት አትብላ ካልኩ የእንጨት ፍሬ በልተህ ይሆን አለው። አዳምም አዎን፣ ትርዳ ብለህ የሰጠኸኝ ሴት ሰጠችኝና በላሁ አለው። ሔዋንንም በውኑ ይህን ነገር አድርገሽዋልን ብሎ ቢጠይቃት አቤቱ ጌታዬ እባብ አሳተችኝ በልቻለሁ አለችው። እግዚአብሔርም እባብን ረገማት። ከዚያን ጊዜ ጀምሮ በሔዋንና በእባቢቱ ልጆች መካከል ከፍተኛ ቅራኔ ተፈጠረ። ዳግመኛም እግዚአብሔር ሔዋንን በየወሩ ሰባት ሰባት ቀን የመርገም ደም ይሁንብሽ፣ በምጥ በጋር በጭንቅ ውለጅ፣ ከወለድሽም በኋላ ፈቃድሽ ወደ ባልሽ ይመለስ፣ ለእሱም በዘመንሽ ሁሉ የስልጣኑ ተገዥ ሁኚ አላት። አሁንም እግዚአብሔር አዳምን ምድር በአንተ ምክንያት የተረገመች ትሁን፣ ቀድሞ ከመሬት እንደተገኘ እንዲሁም ወደ መሬትነት ትመለሳለህ አለው። ከዚህ በኋላ እግዚአብሔር የቆዳ ልብስ አልብሶ ተድላ ደስታ ካለበት ከገነት አስወጥቶ በዚያው በገነት አካባቢ አስቀመጣቸው፣ አሰፈራቸው። ከዚህም በኋላ እግዚአብሔር ገነትን በሱራፊ መልአክ አስጠበቀ። አዳምም ሔዋንን አትቅረቢኝ፣ ይህ ሁሉ መከራ መሰደድ ያገኘኝ በአንቺ የተነሳ ነውና ብሎ ስላባረራት በገነት ምስራቃዊ ክፍል በሚገኝ ባሕር አጠገብ ሄዳ ተቀመጠች። ያን ጊዜ መልአኩ ገብርኤል ወርዶ የምታጽናናህንና የምታረጋጋህን ለምን አባረርካት ብሎ ቢጠይቀው አዳምም አጥፊ ናት እንጂ ረዳቴስ አይደለችም፣ ይልቁንም ዳግመኛ እንዳታስተኝ እፈራለሁ ሲል መለሰለት። ገብርኤልም ምንም ምን የሌለው ድሃ ምን ያስፈራዋል? አንተ እንደሆን ከጌትነት ወደ ባርነት ተለውጠሃል። አሁንም ከእሷ በቀር አንዳችም የሚበጅ የለም ባለው ጊዜ አዳምም እንዲህማ ከሆነ ትምጣ እንጂ ምን ለማድረግ እችላለሁ አለ። ቅዱስ ገብርኤልም እንግዲህ በመጀመሪያ ጊዜ ሴት ወደ ባሏ የምትሄድ አይደለችም፣ ወንድ ወደ ሚስቱ ይሄዳል እንጂ ብሎ አስረዳው። አዳም ተነስቶ ወደ እሷ ሄደ። እሷም ባየችው ጊዜ ወደ እርሱ ቀርባ ሰገደችለትና አንገት ለአንገት ተቃቅፈው እየተላቀሱ ስለገጠማቸው ችግር ተወያዩ። በዚህም ጊዜ ሔዋን አዳምን ከቶ ዳግመኛ እግዚአብሔር ይቅር አይለንም ይሆን ብላ ብትጠይቀው እሱም ቃሌን የምትሰሚ ምክሬን የምትቀበይ ከሆነማ ይቅር ይለናል። አሁንም እስከ አንገታችን በሚደርስ ባህር ገብተን ስለ ኃጢአታችን 40 ቀንና 40 ሌሊት እናልቅስ አላትና በዚሁ ተስማምተው ስጋቸው እስኪቆራረጥ ድረስ በታላቅ ንስሐና ጸሎት ከባህር ውስጥ ገብተው ቆዩ። 35 ቀን ሲሆናቸው ዲያብሎስ በመልአከ ብርሃን ተመስሎ መጣና እነሆ እግዚአብሔር ጸሎታችሁንና ልመናችሁን ሰምቷል፣ ንስሐችሁንም ተቀብላችኋልና ወደ ቀድሞ ርስታችሁ አገባችሁ ዘንድ ልኮኛል አላቸው። በመጀመሪያ ግን የለሰለሰች የእርሻ ቅብቅቡ ወደ ሆነችው ሔዋን ዘንድ ሄደና እንደምን ትኖራላችሁ አላት። እሷም ቀድሞ በመልካም ኑሮ እንኖር ነበር፣ አሁን ግን በጭልፊት በጭላት ተወስደናል አለች። እሱም በማግባባት ለመውጣት ትቻለች ባላት ጊዜ ፈጥና ወጣች። አዳም ግን 40 ሌሊት ቀኖና ንስሐ እገባለሁ ብሎ የገባሁትን ቃል ኪዳን ሳልፈጽም አልወጣም በማለት ተከራከረ። ሰይጣን ግን ከቀድሞ ኃጢአት የዛሬው እንደሚከፋ እወቅ። ቀድሞ አትብላ ያለን በልተህ ከዚህ መከራ ላይ ወደክ። አሁን ደግሞ ምሕረት ቢያደርግልህ እምቢ ማለት ለሰውነት አታዝንላትምን? እኔ ምን አግዶኝ ወደ ሰማይ ወጥቼ ትእዛዝህን አልቀበልም ብሏል ብዬ እምቢታህን ለእግዚአብሔር አሳውቅልሃለሁ። ከዚህ በኋላ ግን ይቅርታ እንደማያደርግልህ እወቅ በማለት አስጠነቀቀው፣ አስፈራራው። አዳምም ፍራቻ ስላደረበት እሺ ብሎ ከወጣ በኋላ ሁለቱንም እየመራ ወስዶ ከገነት በር አደረሳቸውና እኔ ማን ነኝ ታውቁኛላችሁን? ብሎ ቢጠይቃቸው እኛስ አናውቅም ሲሉ መለሱለት። እሱም በገነት የመኖር መብታችሁን ገፍፌና ነጥቄ የወሰድኩባችሁ እኔ እኮ ነኝ። አሁንም ንስሐችሁን ሳትፈጽሙ ሐሳባችሁን ያደናቀፍኩባችሁ እኔ ነኝ። ከእንግዲህ ጠፍታችኋል፣ የመዳን ተስፋ የላችሁም፣ ቃል ኪዳናችሁን አፍርሳችኋልና አላቸው። አዳምም ይህንን በሰማ ጊዜ ጠላቴ ዳግመኛ በወዴት አገኘኝ በማለት ከምድር ላይ ወደቀ። እስከ 3 ቀንም ድረስ መነሳት አልተቻለውም። በሦስተኛውም ቀን የመላእክት አለቃ ቅዱስ ገብርኤል መጥቶ ከወደቀበት አነሳውና እግዚአብሔር ይቅር ስላለ ደስ ይበልህ፣ እሱም እንዳዘዘኝ ወደምትኖርበት ቦታ ና ልውሰድህ ብሎ ከበዓተ መዛግብት ካደረሰው በኋላ በውስጧ ንጹሕ ውሃ በሚገኝባት ቦታ እስከ ዕለተ ሞት ድረስ በዚህ ኑር፣ ከሚስትህም ጋር ግንኙነት በማድረግ ልጅ በመውለድ ተባዝታችሁ ምድርን ሙሏት ሲል እግዚአብሔር አዞሃል አለው። በዚህም ጊዜ አዳም ምን እበላለሁ ብሎ የመላእክት አለቃ ቅዱስ ገብርኤልን በጠየቀው ጊዜ ምግብህ ይታዘዝልህ ዘንድ ወደ እግዚአብሔር አመልክት አለው። ከዚህም በኋላ የመላእክት አለቃ ቅዱስ ገብርኤል ሄዶ በገነት ላሉ አዕዋፍ የገነት ንጉሥ አዳም እነሆ በረሃብ ሊሞት ተቃርቧልና በገነት ካሉ ፍሬዎች ሁሉ ወስዳችሁ ስጡት። ባትወስዱለት ግን በኋለኛው ዘመን ከገነት እጽዋት ይልቅ ከሚበዙ ልጆቹ ጋር ወደ ቀደመ ርስቱ በሚመለስበት ጊዜ ቅጠሉንም ፍሬውንም ይከለክላችኋል አላቸው። እነርሱም እንደተነገራቸው ፍሬውን ከአዳም ዘንድ ይዘው ሄደው አበረከቱና ቡራኬ ተቀበሉ። በአንድ ጊዜ ከገነት ዕፅ ባመጡለት የዛፍ ፍሬ ስር ሁለት ዋሻ ሞሉለት። የዋሻውም ስፋት 30 ጊዜ የጦር ውርወራ ያህል ነበር። አዕዋፎቹም ፍሬውን በዋሻው ከመሉ በኋላ አዳምን በአምላክ ትእዛዝ ከገነት ተሰደህ በወጣ ጊዜ ምግብን ከገነት ፍሬ እንዳመጣንልህ ልጆች ያውቁ ዘንድ ለመታሰቢያ እንዲሆነን ይህንን ውለታችንን ገልጸህ ጻፍልን አሉት። በዕለተ ዓርብ በሰርክ እንደወጣ እንዲሁ ዓርብ በ9 ሰዓት ወደ ቀደመ ርስት ተመልሰህ የምትገባ መሆንክን በሁለተኛው ገጸ ሰማይ ቅዱስ ገብርኤል ሲናገር ሰምተናልና አሁንም በሙሽርነት ጊዜ ልጆችህ እንዳይበድሉን ውለታችንን ያውቁ ዘንድ ይህንን መታሰቢያ ጻፍልን እያሉ ደጋግመው አሳሰቡ። እርሱም ለመታሰቢያ ይሆናቸው ዘንድ በድንጋይ ሐውልት ላይ ቀርጾና ጽፎ አስቀምጠላቸው። የሙሽራዋን ሥጋ እየመገበች የእጮኛዋንም ደም እያጠጣች በመልካም አስተዳደግ ያሳደገቻችሁ እናት የቤተ ክርስቲያን ልጆች ሆይ፣ በእኛ ላይ ያለው ፍቅሩና ርኅራኄው ከታወቀ ዘንድ እኛም ከመላእክት ሁሉ ይልቅ አስበልጠን የይቅርታ መልአክ የሚሆን ይህንን ቅዱስ ገብርኤልን ልናከብረውና ልናፈቅረው ይገባናል። እሱ አስቀድሞ ወዶናልና ስለኛም ይለምንልን ዘንድ በየወሩ በዓልን እናክብር። አዳም ትእዛዝን አፍርሶ በሐዘን ላይ በወደቀ ጊዜ ያረጋጋው እሱ ስለሆነ እኛንም ልጆቹንም እንደምን ይረዳን። ድኅረ ዓለም ጌታ ኢየሱስ ክርስቶስ በመስቀል ላይ በመካከላችን ቆሞ ከአባቱ ከእግዚአብሔር ጋር አስታረቀን። እሱ አምላካችን ነውና እንደኛም ሰው በመሆኑ በመስቀሉ ላይ ባፈሰሰው ደም ሰላምን መስርቶ በሰማይና በምድር ያሉትን አስታረቀ ብሎ ሐዋርያው ጳውሎስ መሰከረ። በመስቀሉ የፈጸመው ፍቅርና የተመሰረተው ሰላም በወዳጁ ላይ ይደር ለዘላለሙ አሜን።
ጸሎቱና በረከቱ ከሁላችን ጋር ይሁንና የመላእክት አለቃ ቅዱስ ገብርኤል ያደረገው ታምር ይህ ነው። ሰዎች ቤተ ክርስቲያን ከሰሩ በኋላ ለእያንዳንዱ አንዳንድ ምሰሶ ያለው መሠዊያ ሰሩ። በዚያን ጊዜ አንድ መልኩ ያማረ ጎልማሳ ገብቶ የሥራውን ሁኔታ እየተመለከተ በሚያደንቅበት ጊዜ ቅዱስ ገብርኤል በእነሱ ላይ ክንፉን ዘርግቶ ታየው። አናጢዎቹ ለምሰሶ የሚሆነውን እንጨት ቆርጠው በሚያቆሙበት ጊዜ ቅዱስ ገብርኤል በእጁ የያዘውን በትር አብሮ ሲያቆመው አናጢዎቹ እንደፈለጉት ይሆንላቸዋል። ያ ጎልማሳ ይህንን ታምር በተመለከተ ጊዜ ፈራ። ከድንጋጤውም የተነሳ ፈርቶ ከምድር ላይ ወደቀ። ያዩትም ሁሉ ደነገጡ። አእምሮ በተመለሰ ጊዜ ግን ምን ሆንክ? ምንስ ታያለህ? ብለው ጠየቁት። እሱም ብሩህ የሆነ ታላላቅ ክንፍ ያለው ሰው አየሁ፣ ክንፎቹንም በእነዚያ ሰዎች ላይ ዘርግቷቸዋል አላቸው። አምዱ ወይም ምሰሶ በሚቆምበት ጊዜ በትረ መስቀል የያዘበት እጁን ይዘረጋል። በትረ መስቀሉም ከፀሐይ ይልቅ እጅግ ያበራል። ከሚቆሙም አምድ ጋር ሲያቆመው በቆመበት ቦታ ጸንቶ ይቆማል። ሕዝቡም ይህንን ሁሉ በሰሙ ጊዜ በሃይማኖት ጸኑ። ባለጸጎችም ድሆችም፣ ትንሹም ትልቁም፣ ሎሌውም ጌታውም ሁሉም አቅማቸው በሚፈቅደው መጠን መባቸውን ለቤተ ክርስቲያን አገቡ። እኛም በቅዱስ ገብርኤል በዓል ሁል ጊዜ መባችንና ቁርባናችንን ይቀበለን ዘንድ አምላካችን እግዚአብሔርን ለምነው። የነገሥታት ንጉሥ የአምላኮች አምላክ በሚሆን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፊት የበቃን ያድርገን። ቸር ጠባቂ ከሚሆን ከሰማይ አባቱ ማያዊ ከሚሆን ከመንፈስ ቅዱስ ጋር ምስጋና ገንዘብ የሚሆን ጌታ በቅዱስ ገብርኤል ጸሎትና ረድኤት ሁላችንን ለዘላለሙ ይጠብቀን፣ አሜን።